ሰላም እንሁን። መሬትህን እየተነጠክ ሰላም አትሆን። ሌላው ማህበረሰብ እኮ በሰላም እየኖረ ጦርነት ያለ ሁሉ አይመስለውም። ደቡብ ጋር ብትሄድ አሁን እዚህ እየተዋደቀ ሌላው ማህበረሰብ ተኝቶ ልማቱን እያለማ ነው። ኦሮሚያ ክልልም ብትወስድ አሁን እዛ በትራክተር፣ እዚህ ጋር ደግሞ አማራ ደግሞ በበሬ እንኳን አርሶ መጠቀም አልቻለም። እርሻው አድሯል። ክረምት ላይ ራያ መሬት ጠፍ ነው ያደረው። ምክንያቱም በጦርነት ምክንያት ማለት ነው። ለ30 ዓመት የተሰራበትን ሴራ ለመመከት አሁን ላይ በብዙ ሴራ ተደራጅቷል። በብዙ ነገር ተጎንጉኗል። ያንን ነገር ለመፍታት የሚያስፈልገው አሁን ሁሉም ሰው ተነስቶ በቃ ባፈሙዝ ነው ጥላትን ማስወገድ የምችለው ብዬ የማምነው። በዚህ በእስክሪብቶ እኔ ከዚህ በኋላ ምንም አይነት ዓላማ አይኖረኝም። አማራ ነፃ ካልወጣ አልመለስም።
ሰላም ጤና ይስጥልን ክቡራን የፈታ ዴሊ ታዳሚዎች፣ በሕይወት ስኬትን ከተሟላ ምቾት ጋር እየተመኘን የዕለተ ሐሙስ ረፋድ መረጃን አሰናድተን ቀርበናል። ፈታ ዴሊ ትኩስና አነጋጋሪ እንዲሁም ትኩረትን የሚሹ ጉዳዮችን ብቻ መራርጣ ለጆሮ የሚመጥን ሚዛናዊና ተአማኒ ጉዳዮችን ወደ እናንተ ታደርሳለች። በዛሬው መረጃችን በራያ ቆቦ ስልክ ከተዘጋ በኋላ መከላከያ እንቅስቃሴ ማድረጉ ተገልጿል። ህወሓት የካቲት 11 ራያንና ወልቃይትን ይዛለሁ ብሎ መናገሩ ይታወሳል። መከላከያ ከራያ ቆቦ መንቀሳቀሱን ተከትሎ ወልዲያ ላይ ህዝቡ ወጥቶ እንደነበርም የደረሰን መረጃ ያመለክታል። የተፈጠረው ነገር ምንድን ነው የሚለውን በቀዳሚነት እንመለከታለን። ደብረጽዮን የተሟላ ወታደራዊ ቁመና ላይ ነን ሲሉ መደመጣቸውን ለየካቲት 11 የህወሓት ምስረታ በዓል ያስተላለፉትን መልእክት በትዝብት እንቃኛለን። የሸኔ ጉዳይ አሳሳቢነቱ እየጨመረ ነው። ታዲያ የኦሮሚያ ባለስልጣናት በሸኔ ጉዳይ አንድ ራስ ሁለት ምላስ እየሆኑ ስለመሆኑ ለምንስ እንዲህ መደባበቅ አስፈለገ? ሸኔ ከአቅም በላይ ሆኖ ይሆን? መረጃ አለን። የህወሓት ዲያስፖራ የሰሞኑ ያላባራው የጦር ጉሰማ ኮንሰርትና ጭፈራው እንዲቆም የጠየቀች አንዲት ወጣት መነጋገሪያ መሆኗን አንስተን ምን እንዳለች አካተን ይዘናል። ዛሬ ላይ የአፋር ክልል መንግስት ዓለም አቀፍ ኃይሎችን የወቀሰበት ጠንካራ መግለጫ ሰጥቷል። ምን አለ የሚለውን ከመረጃው ታገኙታላችሁ። ክርስቲያን ታደለ የሰጠውን ማስጠንቀቂያም በመረጃችን ወደ እናንተ እናደርሳለን። በስተመጨረሻም ጉድ የሚያስብል ወንጀል ስለፈጸመ ስዊድናዊ ሰው እናነሳለን። ሰውየው 17 ኪሎ ግራም ጫት በእንጀራ ጠቅልሎ ከሀገር ሊያወጣ ሲል መያዙንና ምን እንደደረሰበት እናስቃኛለን። ከመረጃው ጋር like፣ share እና comment እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝን በቀጥታ ወደ መረጃው አለፍን። መከላከያ ሰራዊት ከራያ ቆቦ አካባቢ መውጣቱን የሚያመለክቱ መረጃዎች እየወጡ ነው። ትላንት ከመርሳ እስከ ቆቦ ድረስ ስልክ መዘጋቱ ይታወሳል። ማታ ጀምሮ ወልዲያ አካባቢ ስልክ እየሰራ ሲሆን ራያ ቆቦ ግን ዛሬም እንደተዘጋ ነው። መከላከያ ሰራዊት ከራያ ቆቦ አካባቢ ምክንያቱ ባይታወቅም ለቆ እንደወጣ ተነግሯል። ህወሓት የካቲት 11 ራያንና ወልቃይትን ነጻ አወጣለሁ ባለበት ሰዓት መከላከያ ሰራዊቱ ከራያ ቆቦ መልቀቁ በርካቶችን ስጋት ላይ ጥሏል። መከላከያ ከራያ ቆቦ ከወጣ በኋላ የወልዲያ ህዝብ አላሳልፍም በማለቱ በወልዲያ ዩኒቨርሲቲ ውይይት እየተደረገ እንደሚገኝ የመረጃ ምንጮቻችን ገልጸውልናል። ከዚህ በፊት መከላከያ ሰራዊት በመውጣቱ ምክንያት ህወሓት ምን ያህል ውድመት እንዳደረሰ የሚታወስ ነው። ህወሓት ወልቃይትና ራያን የካቲት 11 በእጅ አስገባለሁ ማለቱን ተከትሎ መከላከያ ሰራዊት ከራያ ቆቦ አካባቢ ሲወጣ በርካቶች ከዚህ ቀደም የተፈጸመው ነገር እንዳይደገም ስጋት ገብቷቸዋል። መከላከያ ሰራዊቱ ለቅያሪ አሊያም በምን ምክንያት ቦታውን ለቆ እንዲወጣ እንደተደረገ ግልጽ ምላሽ አልተሰጠም። በወልዲያ ስለሆነው ነገር በማታ ዘገባችን ሙሉን ይዘን የምንቀርብ ይሆናል። በአፋር በኩልም አዲስ ነገር የሌለ ሲሆን የአፋር ኃይሎች በተጋድሏቸው ቀጥለዋል። ብቻቸውን እየተፋለሙ የሚገኙት አፋሮች ዛሬም ጥለው እየወደቁ ነው። ወደ ቀጣይ ርዕሳችን ስናልፍ ደብረጽዮን የተሟላ ወታደራዊ ቁመና ላይ ነን አሉ። ከበባ ለመስበር አቅም አለን ሲሉ ተደመጡ። ህወሓት የካቲት 11 የተሰኘ የጦር ዘመቻ እቅድ አውጥቶ ቢያንስ ወልቃይትን አስለቅቀን የካቲት 11ን እናከብራለን ሲለን ሰንብቷል። የካቲት 11 ግን አንድ ቀን ቀርቶት ህወሓት በአፋር ከሰሞኑ በእጁ ካስገባት በረሃሌ ከተማ ያለፈ ነገር አላገኘም። ታዲያ የካቲት 11ን አስመልክቶ የህወሓት ራስ የሆነው ደብረጽዮን መግለጫ ሰጥቷል። አሁንም አቅማችን ሙሉ ነው፣ ለትግል እንቆማለን፣ ሰላም ዋና አቋማችን ሲል በመግለጫው ተጣርሷል። የካቲት 11 የአምና የካቻምናና የዘንድሮ ግን ትግራይ እጅግ ከባድ አዘቅትና መከራ ውስጥ ገብታ ማክበሯ ለህወሓት የተሰማ አይመስልም። ከድጡ ወደ ማጡ የሆነው የጦርነቱ አበሳ ህዝብ መጥበሱ ህወሓትን አሁንም የጦር ጉሰማ ከማድረግ አላገደው። የደብረጽዮን መግለጫ እንዲህ ይላል። የዘንድሮ የካቲት 11 በዓል በትግራይ ህዝብ ላይ የተጣለውን ከበባና ክልከላ ለመስበርና ነፃ ያልወጡ የትግራይ ግዛቶችና ህዝብ ነፃ ለማውጣት የሚያስችለን የተሟላ ወታደራዊ ቁመና ላይ ሆነን የምናከብረው ልዩ በዓል ነው ሲሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የትጥቅ ትግል ችቦ የተለኮሰበት የየካቲት 11 47ኛው ዓመት በዓልን አስመልክተው በሰጡት ጋዜጣዊ መግለጫ በዓሉ በታላቅ የዲፕሎማሲያዊ ድልም የታጀበ መሆኑን ገልጸዋል። የትግራይ መንግስትና ህዝብ ችግሩን በሰላማዊ መንገድ ለመፍታት ሁሌም ዝግጁ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል የራስን እድል በራስ የመወሰን፣ ህገ መንግስታዊ የትግራይ የግዛት አንድነት፣ የትግራይ ህዝብ መሰረታዊ ጥያቄዎች፣ በትግራይ ህዝብ የተጣለው ክልከላና ከበባ መነሳት፣ በትግራይ ህዝብ ላይ ጄኖሳይድ የፈጸሙ አካላት የህግ ተጠያቂነት እንዲሁም የትግራይ ሰራዊት ጉዳይ ለድርድር የማይቀርቡ መሰረታዊ ጉዳዮች መሆናቸውን አስረግጠዋል። በህወሓት ኢህአዴግ ዘመን አንድ የለመድነው ነገር ነበር፣ በዓልን ሁሉ ልዩ በዓል ነው እያሉ መግለጽ። አለ አይደል? የዘንድሮ አባይ ግድብ ምስረታ የሴቶች ተሳትፎና ከእናቶች ቀን ጋር የገጠመበት ልዩ በዓል ነው አይነት ነገር። ታዲያ ልዩ በዓልነቱን ደብረጽዮን ሲያስቀምጡ ያሉት ነገር ለራሳቸው ያሰቡበት አይመስልም። የካቲት 11 ከበባና ክልከላን ለመስበር የትግራይን ህዝብ ነፃ ለማውጣት የሚያስችል የተሟላ ወታደራዊ ቁመና የያዝንበት ልዩ በዓል ነው ብሎ ነገር ምን ይሉታል? በ300 ሺዎች የት እንደገቡ አላውቅም ሲል የሚናገር ቡድን ስንት አቅሙ ከረገፈ በኋላ አሁንም ደም ማፍሰሱን ለማስቀጠል ሙሉ አቅም አለኝ ሲል ቀልድ አይሆንም። በዓሉን ልዩ የሚያደርገው መከራው፣ ስቃዩ፣ ረሃቡ፣ ጦርነቱ መቀጠሉ ነው። እርሶ ምን ይላሉ? ሐሳብ ይስጡበት። የኦሮሚያ ባለስልጣናት በአንድ ጉዳይ ሁለት ምላስ እየሆኑ ነው። የሸኔን ጉዳይ መደባበቅ በርክቷል። ሸኔ ከ300 በላይ የገጠር ከተማ ይዞ ግብር እያስከፈለ መሆኑ ፓርላማ ላይ ተጋለጠ። የሸኔ ጉዳይ ተዳፍኖ ይብሰል የሚል አቋም መያዙ አሁን አሁን ግልጽ እየወጣ ነው። የትግራዩን ያህል ባይሆን በኦሮሚያ ላለፈው አንድ ዓመት ጦርነት ነበር። ሸኔ የሚሉት አማጺና አሸባሪ አቅሙን ንጹሐንን መግደል ላይ አተኩሯል። የሸኔ አቅም ግን የገጠር ከተማ እስከመያዝ መድረሱን ክልሉም ፌዴራሉም ሊነግሩን አይፈልጉም። ከሰሞኑ ፓርላማ ላይ በአስቸኳይ ጊዜ አዋጁ ላይ ክርክር ሲደረግ ሸኔ በኦሮሚያ ከ300 በላይ ገጠር ቀበሌዎችን ይዞ ግብር እያስከፈለ ለመሆኑ አንድ የክልሉ ተወካይ ተናግረው ነበር። ኦሮሚያ ለብቻው አስቸኳይ ጊዜ አዋጅ ያስፈልጋታል ሲሉ የአዋጁን መነሳት ተቃውሞ ነበር። ኦነግ ሸኔን የማጥፋት ዘመቻ በሚል መንግስት ከአንድም ሁለት ሶስት እርምጃ እየተወሰደ ነው ሲባል ይሰማል። ያለፈው 2 ዓመት ከ6 ወር ሙሉ ስልክ ተቋርጦ ጦርነቱ ሲካሄድ መቆየቱም የሚታወስ ነው። ታዲያ ኦነግ ሸኔ ከገጠር ከተማ አልፎ የሽብር ጥቃት ማድረሱ የኢኮኖሚ፣ ማህበራዊና ፖለቲካዊ ክልሉን ገጽታ እያናጋ ነው። የኦሮሚያ ባለስልጣናት ታዲያ በአንድ ራስ ሁለት ምላስ ሆነዋል ስለ ሸኔ። የኦሮሚያ ክልል ባለስልጣናት ተናበው መረጃ ለመስጠት ሲሳናቸው በተደጋጋሚ እያየን ነው። በቅርቡ የ168 ሰዎች የጅምላ መቃብር መገኘቱን የዞኑ ባለስልጣናት ከገለጹ በኋላ የክልሉ ፖሊስ ኮሚሽን አስተባብሏል። ፊንጫ ስኳር ፋብሪካን በተመለከተ የሆሮ ጉድሩ ዞን ባለስልጣን ኦነግ ሸኔ ትራክተሮችንና የሸንኮራ አገዳውን በማቃጠሉ ስራ ማቆሙን ቢናገሩም የፋብሪካው ስራ አስኪያጅ ደግሞ አስተባብለዋል። በአባ ገዳዎች ላይ የተወሰደው እርምጃም በኢሰመኮ እስኪጋለጥ ድረስ የክልሉ ባለስልጣናት ሲያስተባብሉ ነበር። ከዚህ ተነስተን ኦነግ ሸኔ በክልሉ የሚፈጽማቸው ግድያዎች ምን ያክል እንደሚሸፋፈኑ መገመት አይከብደንም። የክልሉ ባለስልጣናት በዚህ ደረጃ እርስ በርስ የሚጋጩ መግለጫዎችን እየሰጡ እንዴት ነው ሊታመኑ የሚችሉት? ዜጎችስ እስከ መቼ ነው ከፍተኛ ዋጋ እየከፈሉ የሚቀጥሉት? ለአንድ መንግስት የህዝብ አመኔታ ትልቅ እሴቱ ነው። የኦሮሚያ ባለስልጣናት ግን ይህን የተገነዘቡት አይመስሉም። ወይም ችግሩ ከአቅማቸው በላይ ሆኗል፣ ወይም ምንም አያመጡም የሚል ግብዝነት ተጠናውቷቸዋል። ነገሩ ግን አሳሳቢ እየሆነ መጨመሩን ቀጥሏል። ለህወሓት ዲያስፖራ ያላባራው የጦር ጉሰማ አስገራሚ መልስ የሰጠች ወጣት አነጋጋሪ ሆነች። የካቲት 11ን ለማክበር የተጋሩ ዲያስፖራ ኮንሰርት በተለያየ ቦታ በማዘጋጀት ጦር ቀስቃሽ አሁንም ተጋዳላይ የሚለው ጡዘት ውስጥ ሰንብተዋል። ታዲያ እስከ መቼ እየተጋደልን ስትል አንዲት ወጣት በትግርኛ ምን እየሆንን ነው ስትል የሰጠችው የቪዲዮ መልስ በማህበራዊ ሚዲያ የብዙዎችን ቀልብ ይዞ እያነጋገረና ቪዲዮ በብዙዎች share በመደረግ ላይ ይገኛል። በቪዲዮ የዲያስፖራው ተጋዳላይ ኮንሰርት ገና እንተኩሳለን መሰል ዘፈን ሲጨፈር ይታያል። ይህንን ቪዲዮ ልጅቷ ካሳየች በኋላ ለምን አንኖርበትም ስትል መልእክቷን አስተላልፋለች። ያለችው እንደወረደ ወደ አማርኛ ሲመለስ መልእክቱ እንዲህ ነው። ከዛስ እስካሁን ቀልዳችሁን አላበቃችሁም? መድኃኒት፣ ሕክምና የለም። ወላጆቻችን እየተሰቃዩ ነው። ወንድሞቻችን ወጥተው እየቀሩ ነው። ከሀገር የወጡ ተጋሩ ደግሞ ወደ ቤታቸው መመለሻ አጥተው አዲስ አበባ እየተንከራተቱ ነው ትላለች። ወደ ትግራይ የሚሄደው መንገድ በጦርነቱ በመዘጋቱ ከስደት የተመለሱ የትግራይ ተወላጆች ወደ መኖሪያ ቀያቸው ሊመለሱ እንዳልቻሉ ታነሳለች። እናም የምን ተጋዳላይ ነው አሁን? እዘኑልን እንጂ ድሆች ነን፣ እንኑርበት፣ ትንሽ ራሩልን እንጂ በሌላ ነገር ብር አምጡ፣ በሰው ሕይወት አይደለም። ኮንሰርት አዘጋጁ፣ እንደፈለጋችሁ በዱ፣ ግን በትግራይ ሕዝብ ስም አይደለም። በትግራይ ሕዝብ ስም አትነግዱ። ድህነቱ ይበቃዋል፣ ጦርነቱ ይበቃዋል፣ ሰላሙን ስጡት ስትል አምርራ ስትናገር ትታያለች። ቪዲዮን የተመለከቱ ይሄ ምክንያታዊነት ድምጽ ነው፣ ጦር ጉሰማና ጦርነቱ ሊበቃ ይገባል ሲሉ አድናቆት ችረዋታል።
በቃን የእኛም መልእክት ነው። ወደ ቀጣዩ ርዕሳችን አለፍን። የአፋር ክልል መንግስት ዓለም አቀፍ ኃይሎችን ወቀሰ። የመረረ መግለጫ በምዕራባውያን ላይ አውጥቷል። ዓለም አቀፍ ማህበረሰብ በህወሓት ጥቃት ምክንያት አፋር ውስጥ የደረሰውን የሰብአዊ ቀውስ በሚዛናዊነት እንዳላየው የአፋር ክልል መንግስት ቁጭቱን ገለጸ። አሁንም አልረፈደምና ዓለም አቀፉ ማህበረሰብ እየደረሰ ያለውን ጉዳት እንዲያወግዝ ጥሪ አቅርቧል። የአፋር ክልል ህወሓት አፋርን ከትግራይ ክልል ጋር በሚያዋስኑት አካባቢዎች ላይ በፈጸመው ወረራ መጋሌ፣ በራህሌ፣ ኤረብቲ እንዲሁም አብዓላ ከተማን በመያዝ ከ300 ሺህ በላይ ሰዎች እንዲሰደዱ በሚወረውረው ከባድ መሳሪያም አቅመ ደካማ ወገኖች ለአካል ጉዳትና ለሞት መዳረጋቸውን፣ ከዚህ ባለፈ ሆነ ተብሎ ዝርፊያ እየተፈጸመ መሆኑን አስረድቷል። የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆን በተለያዩ ቦታዎች ተበትነው መጠለያ ጣቢያ ሊመጡ ያልቻሉ ወገኖች መኖራቸው ተገልጿል። የአፋር ክልል ህዝብ ተገቢውን ትኩረት ያላገኘ ሲሆን ክልሉ ዓለም አቀፉ ማህበረሰብ ለአርብቶ አደሩ እየሞተ ላለው ማህበረሰብ ተገቢውን ትኩረት እንዳልሰጠ በመግለጽ ወቅሷል። ማህበረሰቡ ከየትኛውም ጊዜ በላይ አሁን ላይ ድጋፍ የሚሻ መሆኑን አመልክቷል። ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝቡ ጎን እንዲቆም የአፋር ክልል ጥሪ አቅርቧል። ክልሉ የጦርነቱ ሰለባዎችን ለመርዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ጥረት ችግሩን መቅረፍ እንደማይቻል አስገንዝቧል። መንግስትና ዓለም አቀፍ ማህበረሰብ የተራድኦ ድርጅቶች እጃቸውን እንዲዘረጉ ጠይቋል። ወደ ሌላኛው መረጃችን ስንወስዳችሁ በሽታውን የደበቀ መድኃኒት የለውም፣ ጎጠኞች በቃችሁ ሊባሉ ይገባል ሲል ክርስቲያን ታደለ አስጠነቀቀ። ክርስቲያን ታደለ ህዝባችን በየአካባቢው ያሉ ጎጠኞችን በስማችን አትነግዱ ብሎ መቃወም፣ መገሰጽና መምከር ይኖርበታል። እነዚህ የጥቅም ስብስቦች በጎጥ ምሽግ ተወሽቀው በሚያቀረሹት የተቀናጀ ማጥላላት የህዝባችን አንድነት የሚጎዳ ነገር እንዳይከሰት ከወንድሞቼ ጋር አታጣላኝ ብሎ የመቆጣትና የመቅጣት ኃላፊነቱን ህዝባችን የማይወጣ ከሆነ የምናደርገውን የህልውና ትግል በእጅጉ የሚጎዳው ይሆናል ብሏል። ክርስቲያን አክሎም የመንግስት የስራ ኃላፊዎችና ባለሀብቶችም ከፋፋይ አጀንዳዎችን ለሚያራምዱ የጥቅም ስብስቦች የምታደርጉትን ድጋፍ ልታቆሙ ይገባል ብሏል። ዛሬ አንድ አዝናኝ መረጃ ወጥቷል። የፈታ ዕለተ ሐሙስ ረፋድ መረጃ ማሳረጊያ አድርገነዋል። የስዊድን ዜግነት ያለው አንድ ነጭ ግለሰብ ነው። 17 ኪሎ ግራም ጫት በእንጀራ ጠቅልሎ ከሀገር ሊያወጣ ሲል ተያዘ ይለናል መረጃው። 17 ኪሎ ግራም የሚመዝን እርጥብ ጫት በእንጀራ ጠቅልሎ ከሀገር ሊያስወጣ የነበረው ስዊድናዊ ተቀጥቷል። የውጭ ሀገር ዜጋው በ4 ዓመት እስራትና በገንዘብ እንዲቀጣ ነው የተወሰነበት። አብዱላሂ አብዴ የተባለው ስዊድናዊ ዜግነት ያለው ይህ ተከሳሽ ከአዲስ አበባ ወደ ስዊድን ሀገር ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተርሚናል መንገደኞች ማስተናገጃ ይደርሳል። እቃዎች ወደ አውሮፕላን ከመጫናቸው በፊት ባለው የፍተሻ ቦታ ተከሳሽ በያዘው ሻንጣ ላይ በተደረገ የኤክስሬ ፍተሻ ስልጣን ባለው አካል በተሰጠ ፍቃድ ካልሆነ በስተቀር ከሀገር እንዳይወጣ ገደብ የተደረገበትን ክብደቱ 17 ኪሎ ግራም የሚመዝን እርጥብ ጫት በእንጀራ በመጠቅለል ሻንጣ ውስጥ አድርጎ ከሀገር ሊወጣ ሲሞክር በመያዙ በፈጸመው የኮንትሮባንድ ወንጀል በአቃቤ ሕግ ክስ ተመስርቶበታል። በጠቅላይ አቃቤ ሕግ ዘርፍ የኢኮኖሚና ታክስ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ላይ ባቀረበው በዚህ ክስ ላይ የተጠቀሰው ወንጀል በመፈጸሙ ምክንያት መንግስት ማግኘት የነበረበትን የውጭ ምንዛሬ $595 በዕለቱ የነበረው የውጭ ምንዛሬ 24663 ብር ከ78 ሳንቲም እንዲያጣ አድርጎታል ይላል። ተከሳሹ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ በተመሰረተበት ክስ ላይ የእምነት ክህደት ቃሉን ተጠይቆ በአቃቤ ሕግ በተመሰረተብኝ ክስ ጥፋተኛ ነኝ፣ በዚህም የኢትዮጵያን ሕዝብና መንግስት ይቅርታ ጠይቃለሁ ሲል በአስተርጓሚ ታግዞ ለችሎቱ የእምነት ቃሉን ሰጥቷል። ፍርድ ቤቱም ተከሳሽ የሰጠውን የእምነት ቃል መሰረት በማድረግ ተጨማሪ አቃቤ ሕግ ዝርዝር የሰውና የሰነድ ማስረጃዎች መስማትና ማየት ሳያስፈልገው የጥፋተኝነት ውሳኔ በመስጠትና የቅጣት ማቅለያዎችን በመያዝ በ4 ዓመት እስራትና በ35 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።